በአማላጅነቱ ለሚታመኑ ምሕረትን የሚለምን፣ የእሳት ነጸብራቅ ከአንደበቱ የሚፈልቅ፣ ተፈጥሮ ከነበልባል እሳት የሆነ፣ በኢየሱስ ክርስቶስ ዙፋን ቀኝ የሚቆም የእግዚአብሔር የቃል ኪዳኑ መልእክተኛ ልዑልና ክቡር ሊቀ መላእክት ቅዱስ ሚካኤል ያደረገው ታምር ይህ ነው። በአንዲት አገር ውስጥ በቅዱስ ሚካኤል ቤተክርስቲያን አቅራቢያ አንድ ችግረኛ ሰው ይኖር ነበር። እሱም ዘወትር ጧት ጧት ወደ ቅዱስ ሚካኤል ቤተክርስቲያን ማልዶ እየሄደ በስዕሉ ፊት በመቆም በቁርጥ ሐሳብና በቀናች ሃይማኖት እንባውን በማፍሰስ ሊቀ መላእክት ቅዱስ ሚካኤል ሆይ፣ የምመገበው ምግብ የምለብሰው ልብስ ይሰጠኝ ዘንድ ወደ ፈጣሪ እግዚአብሔር አመልክትልኝ በማለት እየለመነና እየማለደ ብዙ ጊዜ ኖረ። ከዕለታት በአንድ ቀን ቅዱስ ሚካኤል ወደ እሱ መጥቶ እንዲህ አለው፣ አንተ ሰነፍ፣ ሰውነትን መስራት ከሚችለው ስራ አንዳችም አልሰራህም። ነገር ግን በስራ ፈትነት ተቀምጠህ ምን ትዘበዝበኛለህ? ለመስራትም ክንድን አላነሳህም። እርሻ አርሰህ ምድር በምትሰጠው ጥቅም አልተጠቀምክም። አትክልት አልተከልክም፣ ዘር አልዘራህም። ይህን ማድረግስ እንኳ ባይቻልህ አትነግድምን? የሥራ ፍሬህን አበዛልህና አባርክልህ ዘንድ አለው። እንግዲህ ረዳት ትሆን ዘንድ በማናቸውም የሥራ መስክ አልተሰማራህም። ከሰው ሁሉ በታች ሆንህ። በስንፍናህና በታካችነትህ ከልጆችህና ከሚስትህም ጋር በችግር አለንጋ ስትገረፉ ትገኛላችሁ። አሁንም ወደ ቤተ ክርስቲያን ሄደህ ትነግድበት ዘንድ ከቤተ ክርስቲያኑ ገቢ ገንዘብ እንዲሰጥህ ለኤጲስቆጶሱ ንገረው። እኔም በትርፉ ቤተሰቦችን ታስተዳድርበት ዘንድ እንድባርክልህ ከወጣህበትም በሰላም መልሶ ቤትህ እንዲያገባህ እግዚአብሔርን እለምነዋለሁ አለው። ይህንን ነገር በሰማ ጊዜ በፍጹም ደስታ እግዚአብሔርን አመሰገነው። ሊቀ መላእክት ቅዱስ ሚካኤልንም አከበረ። ፈጥኖም ወደ ቤተ ክርስቲያን ሄዶ ከቤተ ክርስቲያኑ ገንዘብ ይሰጠው ዘንድ ኤጲስቆጶሱን ጠየቀው። ኤጲስቆጶሱም እሺ፣ ነገር ግን የሚዋስ ሰው አምጣ አለው። ሰውየውም ሊቀ መላእክት ከቅዱስ ሚካኤል በስተቀር የሚዋሰኝ አላገኝም ብሎ መለሰለት። በዚህን ጊዜ ኤጲስቆጶሱ እስከ አንድ ዓመት ድረስ የቤተ ክርስቲያኑን ገንዘብ ያለ ትርፍ እንዲከፍል፣ በትርፉ ግን ችግሩን እንዲያቃልልበትና ቤተሰቦቹን እንዲረዳበት ገንዘቡን ሰጠው። ያን ጊዜ ወርቁን ከኤጲስቆጶሱ ተቀብሎ ወደ ሩቅ አገር ሄደ። በዚያ ወርቅም አንድ ዓመት ሲነግድ ከቆየ በኋላ የቀጠሮ ጊዜ እንደደረሰ አውቆ ያለሁበት ሩቅ አገር ነውና በቀጠሮ ቀን ልደርስ አልችልም፣ እንግዲህ ምን ማድረግ ይሻለኛል እያለ ያወጣ ያወርድ ጀመር። ከብዙ ሐሳብ በኋላ የብረት ሳጥን አሰርቶ ያን ወርቅም ከሳጥኑ ውስጥ ከቶ ይህ ወርቅ ከቅዱስ ሚካኤል ቤተክርስቲያን የተበደርኩት ገንዘብ ነው የሚል ጽፎ ከገንዘቡ ጋር በሳጥን አብሮ ከተተ። ሊቀ መላእክት ቅዱስ ሚካኤል ሆይ፣ ይህን ወርቅ ለቤተ ክርስቲያን ታደርስልኝ ዘንድ እለምንሃለሁ፣ በጸሎት ታምኛለሁና ብሎ ከባህር ጣለው። በዚያን ጊዜ ያን ወርቅ ያለበት ሳጥን ታላቅ ዓሣ ዋጠው። በዚያች ዕለት የቤተ ክርስቲያኑ ጠባቂ ወደ ባህር ዳርቻ ሄዶ ዓሣ አስጋሪውን ወንድሜ ሆይ፣ ለቅዱስ ሚካኤል በዓል እንግዳ መቀበያ የሆነኝ ዘንድ ዓሣ አጥምድልኝ አለው። ያጠምድለት ዘንድም ተስማሙ። ከዚያም ዓሣ አስጋሪው መረቡን ወደ ባህር በጣለ ጊዜ ያ ወርቁን የዋጠ ትልቅ ዓሣ ተያዘለት። ለቤተ ክርስቲያኑ ጠባቂም ሰጠው። የቤተ ክርስቲያን ጠባቂውም ዓሣውን ወስዶ ለኤጲስቆጶሱ ሰጠው። የዓሣው ሆድ በተሰነጠቀ ጊዜ ያ ወርቅና ደብዳቤ ተገኘ። ኤጲስቆጶሱም ደብዳቤውን አንብቦ ይህን ምስጢር ለማንም ሳይነግር ደብቆ ቆየ። ከብዙ ዘመን በኋላ ያ ሰው ከንግዱ ተመልሶ ወደ ሀገሩ ገብቶ ሳለ በአንዲት ቀን ኤጲስቆጶሱ አግኝቶት ትነግድበት ዘንድ የተበደርከውን የቤተ ክርስቲያን ገንዘብ ስለምንድን ነው ያልሰጠኸኝ ሲል ጠየቀው። እርሱም በሕያው እግዚአብሔር ፊት የቅዱስ ሚካኤልም ጸሎት ምስክሬ ነው። የቤተ ክርስቲያን ገንዘብ ደብዳቤም ጨምሬ በሳጥኑ ውስጥ ቆልፌ ለቅዱስ ሚካኤል ቤተ ክርስቲያን እንዲያደርስልኝ የቅዱስ ሚካኤልን ፈጣሪ አምኜ ከባህር ጥየዋለሁ። ገንዘቡ የራሱ የቅዱስ ሚካኤል ነውና አለው። ኤጲስቆጶሱም ይህንን የሆነበትን ወሩንና ዕለቱ ሰዓቱስ መቼ ነበር በማለት መረመረው። የነገሩን እውነትነትም አውቆ ኤጲስቆጶሱ ለዚህ ሰውዬ ሰገደለት፣ እግዚአብሔርንና ቅዱስ ሚካኤልንም አመሰገነ። ኤጲስቆጶሱም ሰውየውን አንተስ መንፈስ ቅዱስ ያደረብህ እግዚአብሔርን የምትፈራ እውነተኛ ነህና በጸሎት ታስበኝ ዘንድ ለምንሃለህ አለው። ከዚህም በኋላ ሁለቱም ወደ ሊቀ መላእክት ቅዱስ ሚካኤል ቤተክርስቲያን በፍቅር አንድነት ሂደው አጥንትን የሚያለመልም ከወይን ይልቅ እጅግ የሚጣፍጥ ለሚሰማው እጅግ ድንቅ የሆነ የሊቀ መላእክት ቅዱስ ሚካኤል የተአምራቱን ገናናነቱን ለሕዝቡ ሁሉ መሰከሩ። የተወደዳችሁ አባቶችና ወንድሞች ሆይ፣ በኋለኛው ዘመን በመንግሥተ ሰማያት በተድላ በደስታ እንኖር ዘንድ እግዚአብሔርም ይቅርታውንና ቸርነቱን ያድለን ዘንድ እውነተኛ አማላጃችን ሊቀ መላእክት ቅዱስ ሚካኤልን ይልክልን ዘንድ አስበን የጻፍነው ይህንን የሊቀ መላእክት ቅዱስ ሚካኤልን ተአምር ልብ ብላችሁ ስሙ። እኛን ከሰይጣንና ከኃጥአን ነፍስ ከሚቃረኑ አጋንንት በሕማምና በደዌ ከሚፈታተኑ በመኖሪያቸው ገሃነመ እሳት ያሉትን ከሚያሰቃዩ ከጸናች ሃይማኖት ሕግም ከወጡ አላውያን ከሃዲዎች አድኖ በእሳታውያን ወዳጆቹ ጉባኤም ለተሰበሰብን ለእኛ ክርስቲያን ለአማላጅነቱ ምልክት ልኮ የኃጢአት መልእክተኞች የሆኑ የዲያብሎስን ሰራዊት ይደምስስልን።